ሰላም ጤና ይስጥልን ውድ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንኳንም በሰላም ለቡሄ በዓል አደረሰን አደረሳችሁ። በዓሉን የሰላም፣ የጤና፣ የፍቅር እንዲያደርግልን መልካም ምኞቴ ነው። አዲሶች ደግሞ እንኳን ደህና መጣችሁ ወደ እኔ ቻናል። ዛሬ ቡሄን በማስመልከት ቆንጆ ልክ እንደ ኢትዮጵያ አይነት ጣዕም ያለው የቡሄ ዳቦ አገጋገር እናያለን። ሙሉ ስራዬን በጽሞና እንድትከታተሉኝ ጋበዝኩኝ። አመሰግናለሁ። ዛሬ የምጠቀመው whole wheat flour እና plain flour ነው። ከሁለቱንም ነው፣ ግን በብዛት የምጠቀመው የስንዴውን ዱቄት ነው። ምናልባት ይሄን ከፈለጋችሁ በጣም ቆንጆ ስንዴ ነው። እኔ በጣም የምወደው ምርት ነው። ማንኛውም ሱቅ ታገኙታላችሁ። ከዛ ዛሬ የማዘጋጀው መጀመሪያ 4 ኩባያ የስንዴውን ዱቄት እነፋዋለሁኝ። ዛሬ የምንጋግረው ሙልሙል ልክ ኢትዮጵያ እንደምንበላው አይነት የሙልሙል አሰራር ነው። አብኩቼ ነው የማሳድረው። ከዛ ጠዋት ተነስተን እናጎበጎብበታለን። በጣም ልዩ የሆነ ሙልሙል። የዳቦ ቅመም 1 የሻይ ማንኪያ የሚሆን፣ ከዛ ደግሞ 1 የሻይ ማንኪያ ጥቁር ቅመም፣ ሽታው እንዲወጣ በእጄ በደንብ አሸዋለሁ። 1 የሻይ ማንኪያ ጨው እጨምርና ይሄንን በደንብ አድርጌ አቀላቅለዋለሁ። እዚህ ጋር 1 ኩባያ ማንኛውም እርሾ፣ የአበሻ እርሾ፣ 1 ኩባያ ውሃ እጨምርና ይሄንን አቦካዋለሁ። በዚህ አጋጣሚ አብኩታችሁ ማሳደር ግዴታ አይደለም፣ ጊዜም ስለሌለን፣ እንዲሁም ደግሞ የአበሻ እርሾ ከሌላችሁ በ normal በደረቅ እርሾ አብኩታችሁ መጋገር ትችላላችሁ። እኔ ስኳር አልተጠቀምኩም እንደነገርኳችሁ፣ ልክ እንደ ኢትዮጵያ አይነት ጣዕም ያለው እንዲኖረው ስለፈለግኩኝ፣ ስኳር መጨመር ከፈለጋችሁ ስኳር መጨመር ይቻላል። ከዛ ውሃ ጠብ ጠብ እያረኩኝ ትንሽ ቀጠን አድርጌ እንደ እርሾ ነው ይሄንን የማቦካው። ተመልካቾቼ የው ቅጥነቱም እንደዚህ አድርጌ ነው ያቦካሁት። በጣም ቆንጆ ነው። ከዛ ዙሪያውን አጣጥቤ ከድኜ አሳድረዋለሁ። በማግስቱ በዚህ መልኩ ኩፍ ብሎልኛል። ጠዋት ላይ አሁን አጎበጉብበታለሁ። የስንዴ ዱቄቱን 4 ኩባያን የተጠቀምኩት፣ የዳቦ ዱቄቱን ደግሞ ወደ 2 ኩባያ ከግማሽ ነው የተጠቀምኩት። እዚህ ጋር እንደ ቤተሰባችሁ መጠን ብዛቱን መቀነስም መጨመርም ትችላላችሁ። ከዛ 2 የሾርባ ማንኪያ ዘይት ጨምሬ በደንብ አብኩቸው ይሄንን ከድኜ አስቀምጠዋለሁ። ይሄንን የጠበቅኩት ለ10 ደቂቃ ነው። ቶሎ ነው ኩፍ ያለው፣ ቤቱም ስለሚሞቅ ነው መሰለኝ። ብዙ መጠበቅ አይጠበቅብንም። ለ10 ደቂቃ ከጠበቅነው በቂ ነው። ምክንያቱም ይቆመጥጥብናል እርሾ ብዙ ስለሆነ። ከዛ በምፈልገው መጠን ይሄንን እቆርጣለሁኝ። አነሳ አነሳ አድርጌ ትንሽ ዘይት ጣውላው ላይ አድርጌ፣ እንዳያችሁት ሊጡ በደንብ ልልት ያለ ነው፣ ድርቅ ያለ አይደለም። በእጄ እንደዚህ አድበለብለዋለሁ። የኔ ኮባ አጭር ነው፣ እንዳጋጣሚ ሆኖ ያገኘሁት፣ ረጅም አላገኘውም። እንደዚህ እየጠቀለልኩኝ አጥቤዋለሁኝ። ለሊት ማታ አጥቤውን ያደርኩት ኮባውን። በእጄ ሙልሙል አረገውና የምፈልገው ላይ አስቀምጣለሁኝ። የኔ ኮባ አጭር ስለሆነ ሙሉ ለሙሉ አይደርስም።
ስለዚህ እየቀጠልን አጭር ከሆነ በዚህ መልኩ ቦታ እየሰጠ ነው፣ ኩፍ ስለሚል ሙሉ ለሙሉ ጥቅልል ሳይሆን ትንሽዬ ክፍተት እየሰጠ ነው። በዚህ መልኩ እንጠቀልለዋለን። ቪዲዮውን ላለማርዘም እንግዲህ ፈጠን ፈጠን አድርጌዋለሁኝ። እዚህ ጋር foil አድርጌዋለሁ። Foil ያደረኩበት ምክንያት ከስር ልክ በብረት ምጣድ እንደተጋገረ ነው የሚሆነው። ለዛ ነው፣ አለመሸፈን ይቻላል። ከዛ ክፍተት እየሰጠውኝ የጠቀለልኩትን ሙልሙል አንድ በአንድ አስቀምጠዋለሁ በዚህ መልኩ። እኔ ሙልሙሉን ትንሽ በዛ አድርጌዋለሁ። በሁለት ፓትራ ነው የምከተው። ከዛ oven ኑን ለ10 ደቂቃ ከፍቼዋለሁኝ። ይሄንን oven ኑ እስከሚሞቅልኝ ድረስ በጨርቅ ሸፍኜ አስቀምጠዋለሁ። ለ10 ደቂቃ ያህል ቁጭ ብሏል። ይኸው እንደዚህ ኩፍ ብሏል እንዳያችሁት። አሁን oven ኑን በ220 ዲግሪ ሴንቲግሬድ ላይ ነው የከፈትኩት። እላይና ታች አድርጌ አብስዬ ተመልሰን እንገናኛለን። ተመልካቾቼ፣ ለ1 ሰዓት ከ20 የሚያህል በ230 ዲግሪ ሴንቲግሬድ አብስዬው በዚህ መልኩ ተመልሻለሁ። ልጬ ደግሞ እንገናኛለን። የዛሬ የሙልሙል አሰራር በቤቴ ይሄንን ይመስል ነበረ። በጣም ፍርፍር ያለ ቆንጆ የሚጣፍጥ የሙልሙል አሰራር ነው። ሞክሩት። እንደነገርኳችሁ ግዴታ አብኩታችሁ ማደር አይጠበቅባችሁም። በደረቅ እርሾም ይሄንን የመሰለ ሙልሙል መስራት ትችላላችሁ። ጊዜ ስለሌለ እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። በጣም ነው የሚያቃጥለው። በቃ መቁረጥ አልቻልኩም። የፍርፍር ያለ ዳቦ ነው። ሞክሩት፣ ትወዱታላችሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም የቡሄ በዓል ተመኘው። በያላችሁበት ሰላም ሁኑልኝ።